አንቶሎኒ?
አዎ መጥቻለሁ እቴጌ።
በኢትዮጵያ እና በኢጣሊያ መንግስት መካከል የተደረገ የውጫሌ ውል አንቀጽ 17 የአማርኛው ትርጓሜ እንደሚከተለው ይነበባል። የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግስት አጋዥነት መላላክ ይቻላቸዋል ይላል።
ያንተስ ተሳካልህ? አቀርባለሁ ያልከው የማስማሚያ ሀሳብ አቀረብክ?
እቴጌ፣ እኔ ሀሳብ ባመጣ ምን ይጠቅማል? በኢትዮጵያና በታላቋ ኢጣሊያ መሀል ሰይጣን ገብቶ።
ታላቅና ታናሽነቱን እንኳን ተወው።
እቴጌ፣ ሰይጣን የወጣ መስሎ ተንከራትቶ ይላል። እኔ ዛሬ ሀሳብ ያመጣል፣ ነገ ሰይጣን ያፈርሳል። እኔ ያመጣል፣ ነገ ሰይጣን ያፈርሳል። እቴጌ፣ ኢትዮጵያ ጠላቶቿ እንዳይተናኮሏት፣ ታሪኳ ሃይማኖቷን እንዳያጠፉባት የታላቋ የኢጣሊያ ጥበቃ ያስፈልጋል።
እኛ የኢጣሊያንን አጋርነቷን እንጂ ጠባቂነቷን አንቀበልም። ተቀብለነውም አናውቅም።
ኢጣሊያም እናንተ የምትሉትን በጠቅላላ አትቀበልም። በዚህ ጉዳይ ማንም ሀያል መንግስት ሊያስገድዳት አይችልም። ምክንያቱም ኢጣሊያ ክብሯን የምትጠብቅ ታላቅ መንግስት ናት።
እኛም ያለውን ነገር ለሀያላን መንግስታት አሳውቀናል። በአማርኛ ምን እንደሚል ነግረናል። እናንተ ክብራችሁን እንደምትጠብቁ ሁሉ እኛም ክብራችንን እንጠብቃለን። እንደናንተ ሀሳብ ኢትዮጵያን በቁጥጥራችሁ ስር ለማዋል ነው። ይህ ደግሞ መቼም አይሆንም። ስማ አንቶሎኒ፣ እኛ ሀበሻውያን ከእባብ ጋር የምንጫወተው መጀመሪያ መርዙን ስናስተፋው ነው።
እቴጌ፣ ውሉን የተዋዋልነው ለ5 ዓመት ብቻ ነው። ይኸው ከ5 ዓመት 2ቱ ዓመት አለቀ። እንግዲህ የቀረን 3 ዓመት ብቻ ነውና ክፉም ጥሩም ሆነ ውሉ እንዳለ ይቀመጥ፣ አይነካ አይነካ እቴጌ።
ነገሩ ሳይጎላ እንዲሁ ባጓጉል እንኳን 3 ዓመት 3 ቀንም እንዲቆይ አልፈልግምና በአስቸኳይ ይሰረዝ።
ሰረዝ።
አዎ ይሰረዝ። አንቀጽ 17 በጣሊያንኛው ያለው ትርጓሜ ዛሬውኑ ይሰረዝ።
No, no, no፣ በፍጹም በፍጹም፣ አንቀጽ 17 በፍጹም በፍጹም መሰረዝ አይችልም። በፍጹም።
ረጋ በል ረጋ በል። የት ያለ መሰለ ዘላን። ይህ ጩኸት ችሎት በመድፈር ተቆጥሮ አታውቅም 40 እንደሚያስገርፍህ።
እቴጌ፣ ለአጭር ጊዜ ብለን አንታላ። በውሉ መሰረት ከ5 ዓመት በኋላ እንደገና ይሻሻላል ስለሚል ያን ጊዜ አስፈላጊ ከሆነ እናሻሽላለን። አሁን ግን እስከዛ ድረስ አይነካ፣ እንዲሁ ይቀመጥ።
ቆይ ለምንድን ነው አንተ እንዳይሰረዝ የፈለግከው?
ምክንያቱም ኢጣሊያ በአውሮፓ መንግስት ውስጥ ውሸታም ያስብላል። ይህ ደግሞ የታላቋ የኢጣሊያ ክብር ይነካል።
እና የእናንተን ክብር ለመጠበቅ ሲባል የእኛ የኢትዮጵያን ክብር መሬት ይውደቅ? ዛሬውን ይሰረዝ።
ይሰረዝ።
አዎ ይሰረዝ።
በጣም ጥሩ፣ በጣም ጥሩ። የኢጣሊያ ድርድር፣ የኢጣሊያ ውይይት አበቃ። ኢጣሊያ ውርደት አትቀበልም። የኢጣሊያ መንግስት ውሉን በጦርነት ያስጠብቃል፣ በጦርነት ያስጠብቃል። ማማሚያ በጦርነት ያስጠብቃል።
ጦርነት ጦርነት ነው ያልከው የዛሬ ሳምንት አድርገው። በዚህ የሚፈራ ያለ ከመሰለ ተሳስተሃል። የኢትዮጵያም ኢትዮጵያዊነት የጣሊያንም ጣሊያናዊነት የሚረጋገጠው እዚህ ከምኒልክ እልፍኝ ሳይሆን እዛው ጦርነቱ ሜዳ ላይ ነው። ሂድ፣ የፎከርክበትን አድርግ። አዎ አዎ፣ እኔ ሴት ነኝ፣ ያውም ጥቁር ኢትዮጵያዊ ሴት። ነገር ግን ጦርነትን አልወድም። ከጦርነት አውድማ ላይ ሞት እንጂ ሕይወት አይታጨድም። ከጦርነት አውድማ ላይ ሬሳ እንጂ የእህል ዘር አይሰበሰብም። በዚህም ጦርነትን አጥብቄ እጠላለሁ። ግና ይህንን ውል ተቀብዬ ሀገሬ እናቴ ኢትዮጵያ ተዋርዳ ከማይ ጦርነትን እመርጣለሁ። ሂድ፣ እግሮቹን ለጠጠር ደረቱን ለጦር ሰጥቶ የሚከላከልላት ሕዝብ ያላት ሀገር ነች። ሂድ፣ እኛም እዚህ ሆነን
እግዚአብሔር በቸርነቱ እስካሁን ድረስ አቆየኝ። እኔም በእግዚአብሔር ቸርነት እስካሁን ድረስ ገዛው። ከእንግዲህ ብሞትም ሞት የሁሉ ናትና ስለ እኔ ሞት አላዝንም። ደግሞም እግዚአብሔር እስካሁን ድረስ አሳፍሮኝ አያውቅም። ከእንግዲህም ያሳፍረኛል ብዬ አልጠራጠርም። አሁን ግን ሃይማኖት የሚለውጥ አገር የሚያጠፋ ጠላት እግዚአብሔር የወሰነልንን የባህር በር አልፎ መጥቷልና እኔም የሀገሬውን ከብት ማለቅ የሰውን ሁሉ መድከም አይቼ ዝም ብለው ደርሶ ያደር እንደ ፍልፈል መሬት ቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው ሆይ፣ እስካሁን የበደልሁ አይመስለኝም። አንተም አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለ ለልጅህ ለሚስትህና ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ። ማርያምን ማርያምን ለዚያም አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው ወረኢሉ ከተላገኘ።